የሐዋሳ ከተማ አስተዳደር ምክር ቤት ሁለተኛ ዙር 9ኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን ማካሄድ ጀምሯል። ምክር ቤቱ ጉባኤውን ከመጀመሩ በፊት በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖችና የሲዳማ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ የነበሩት አቶ ብርሃኑ ላታሞ እልፈት በማስመልከት የአንድ ደቂቃ የህሊና ጸሎትም ተካሂዷል። የሐዋሳ ከተማ አስተዳደር በ2017 ካፒታል ኢንቨስትመንት እቅድን፣ የተለያዩ ሹመቶችን ማጽደቅን ለምክር ቤቱ ቀርበው ከጸደቁ 10 አጀንዳዎች መካከል ተጠቃሽ ናቸው። ምክር ቤቱ አስፈጻሚ አካላት ለሕዝብ የገቡትን ቃል በአግባቡ ስለመወጣታቸው አስፈላጊውን ድጋፍና ክትትል እንደሚያደርግ የምክር ቤቱ ዋና አፈ ጉባኤ አቶ ደምሴ ዳንጊሶ ገልጸዋል።
ባለፈው ዓመት የሰራናቸው የምክር ቤቱ ቁጥጥርና ክትትል በሚመለከት ዛሬ በይፋ ነው ለምክር ቤቱ ያቀረብነው። እዚህ ከተማ የህዝብን የልማት ጥያቄ፣ የመልካም አስተዳደር ጥያቄ የሚመለስበት ጉዳይ ላይ ትኩረት ሰጥተን ነው የምንሰራው።
ለምክር ቤቱ 4.6 ቢሊዮን ብር በቀጣይ 2017 በጀት ዓመት እንዲጸድቅ መቅረቡን የከተማው ከንቲባ አቶ ሞክራይ ማርሻዬ የገለጹ ሲሆን፣ ብልሹ አሰራሮችን ለመከላከልና የከተማን ገቢ ለማሳደግ የሚደረጉ ጥረቶችን ምክር ቤቱ ድጋፍ እንዲያደርግም ከንቲባው ጥሪ አቅርበዋል።
ከተማችን ከ4.6 ቢሊዮን ብር በላይ ነው በጀት ለማሳወጅ ያቀረበው። በ6 ወሩ ዳግም ይህንን አሟጠን ጨርሰን ዳግም እንዲታወጅ ነው የምንፈልገው። በዚህ ረገድ ምክር ቤቱም ትኩረት ሰጥቶ ሊደግፈንም የሚገባው የገቢ አፈጻጸሞቻችንና የብልሹ አሰራርና ሌብነት ላይ የተጠናከረ ስራ አሁንም ይጠበቅበታል። ብልሹ አሰራርና ሌብነትን መቅረፍ ከቻልን ያሰብነውን ለማሳካት ምቹ ጊዜ በእጃችን ነው የሚገኘው።
ከተማ አስተዳደሩ የተመደበለትን በጀት በአግባቡ እንዲጠቀም ልዩ ትኩረት ሰጥቶ ይሰራልም ተብሏል።
ከተማ ህዝብ ፍላጎት የመልማት ህዝቡ ፍላጎት ከፍተኛ ነው። ለዚህ ትንሽ resource አስፈጻሚም ሆነ ከተማ አስተዳደሩ ባቀደው መሰረት በአግባቡ በጀቱን እንዲጠቀም በምክር ቤቱ በተቋቋመው ግብረ ኃይል በኩል የህዝብ አገልግሎት ላይ አስፈጻሚው እዚህ ማላ ቃለ መሃላ እንደገባ ሁሉ ለህብረተሰቡ ትክክለኛና ነፃ የሆነ ፍትሃዊ የሆነ አገልግሎት እንዲሰጥ እኛ ቁጥጥርና ክትትል እናደርጋለን።
የከተማ ገቢን ለማሳደግ የሚደረገው ጥረትን መደገፍ እንደሚገባና በተለያዩ አካባቢዎች የሚታዩ የልማት ስራዎች ተጠናክረው መቀጠል እንደሚገባቸው ያነጋገርናቸው የምክር ቤት አባላትም ገልጸዋል።
አንዱ የመሰረተ ልማት ስራዎች ናቸው። ህብረተሰቡ አካባቢ ላይ ያው መሰረተ ልማት በአግባቡ ማግኘት መቻል አለባቸውና የተሰሩ ጅምር ስራዎች ከኮሪደር ልማት ጭምር ጋር መነሻዎች ጥሩ ነገሮች እንዳሉ ያው ጅምሩ ላይ እያየን ያለንበት አግባብ አለ።
በባለፈውም አይተናል፣ ትላንትናም በድጋሚ አይተናል። ያለው ነገር ሁሉ በጣም ይበል የሚያሰኝ ነው ብዬ አስባለሁ፣ እንደኔ ማለት ነው። ጥሩ ነገሩም ወደፊት እንደሚኖር አመላካች አይነት ነገር ነው ያየሁት እኔ።
ሐዋሳ ከተማ እንዳየኸው ራሱን በራሱ የሚያስተዳድር ከተማ ነው። ገቢ በራሱ ሰብስቦ የሚሄድ ስለሆነ ህብረተሰቡ በከተማ ውስጥ ያለ ነዋሪ አጠቃላይ የገቢ ትኩረት ላይ አድርጎ እንዲሄድ ገቢ ልማት ላይ ከፍተኛ ትኩረት እንዲደረግ እንደ ምክር ቤት ያለንን ጥንካሬ ያለንንም ድጋፍ በዛ መልኩ አያይዘን በየጊዜው እያጠናከርን እየሄድን የሚል ሀሳብ ነው ለማንሳት የፈለግኩት።
የሐዋሳ ከተማ አስተዳደር ምክር ቤት ጉባኤ በነገው ዕለትም እንደሚቀጥል ከወጣው መርሃ ግብር ማወቅ ተችሏል።